ያልተኖረ ልጅነት፣ የአመለ ዘውድ እውነተኛ ታሪክ ክፍል 6። ተራኪ አዲስ መንገሻ። ያልተኖረ ልጅነት። አመለ ዘውድ ከስራ ጋር ትምህርቷን እንደምንም ቀጥላለች። ድንቄ ለበርካታ ወራት ውሃ ማመላለሱን እየሰራች ቆየች። አንድ ጊዜ ግን ውሃ በጀሪካን የምትሸከምበት ጀርባዋ አልማዝ ባለጭራ በሚባል በሽታ ስለቆሰለ ውሃ የማመላለሱን ስራ ለማቆም ተገደደች። ታማ በሰነበተችባቸው ሳምንታት እሷን የማስታመምና ታናናሽ ወንድሞቿን የመንከባከብ ኃላፊነት ሙሉ በሙሉ በአመለ ዘውድ ትከሻ ላይ አረፈ። አመለ ዘውድ ከዕድሜ እኩዮቿ ያነሰ ደቃቃ ሰውነት ቢኖራትም ችግርና ተፈጥሮ ስላበሰሏት ኃላፊነቱን በጠባብ የልጅ ትከሻዋ ተሸከመችው። ቤተሰቡ ቢያንስ በቀን አንዴ እንዲመገብ ትሯሯጣለች። ከቡርቴ ጋር የምታመጣው ምግብ ብዙ ጊዜ ለቤተሰብ አይበቃም። እንደዚህ ባሉ ቀናት ተሾመን ፍለጋ ትሄዳለች። ተሾመ ካለው እነሱን ለመርዳት ወደ ኋላ አይልም። ለቤተሰቡ የሚያደርገው መልካም ነገር ያረከዋል፣ በጣም ያስደስተዋል። በኮተቤ መምህራን ኮሌጅ ካፍቴሪያ ከተማሪዎች የተረፈ ምግብ 10 ሳንቲም በሚሸጥ ስስ ፔስታል ተሞልቶ አንድ አንድ ብር ይሸጣል። ተሾመ ኮሌጅ ውስጥ ገብቶ አንድ ወይም ሁለት ፌስታል ምግብ ገዝቶ ለአመለ ዘውድ ይሰጣታል። ብዙ ጊዜ ትርፍራፊ ምግቡ የሚሸጠው ተማሪዎቹ እራት ከበሉ በኋላ ከምሽቱ 2 ሰዓት ገደማ ነው። አመለ ዘውድ ያንን ምግብ ከወንድሟ ተቀብላ ወደ ቤት ትገሰግሳለች። ጨለማው ስለሚያስፈራት ተሾመ ከግማሽ መንገድ በላይ ሄዶ ይሸኛታል። እናቷ ሻል ካላት በኋላ ደግሞ ከእናቷ ጋር እስከ አስፋልት ይመጡና ድንቄ አንድ ጥግ መንገዱ ዳር ትጠብቃታለች። ከተሾመ ምግቡን ከተቀበለች በኋላ እናትና ልጅ አብረው ወደ ቤት ያዘግማሉ። ከትራፊው ምግቡ ውስጥ የነካካውንና ጸዳ ጸዳ ያለውን በልተው ደረቁንና ለአይን ብዙም ደስ የማይለውን በማግስቱ ፀሐይ ላይ ያሰጡታል። ድርቆሽ ያደርጉትና ቤት ውስጥ ምግብ በሌለ ቀን ፈትፍተው ይበሉታል። ተሾመ አዘውትሮ ይህንን ምግብ ይገዛላቸው ጀመር። ሰሞኑን ጥሩ ገቢ እያገኘ ነው። እዚያው ኮተቤ አካባቢ በማህበር የተደራጁ ሰዎች ለሚሰሯቸው ቤቶች ሲሚንቶና ብሎኬት ከመኪና እያወረደ በሳምንት እስከ 80 ብር ያገኛል። ከጓደኞቹ ጋር ቤት ተከራይቶ መኖር ጀምሯል። አባቱ ከሞቱ በኋላ ወደ ቤት እንዲገባ አመለ ዘውድ ብትወተውተውም ፈቃደኛ ሳይሆን ቀረ። አንድ ምሽት ተሾመ ከኮተቤ መምህራን ኮሌጅ 2 ፌስታል ምግብ ገዛ። አመለ ዘውድ ብቻዋን ነበረች። እሷን መሸኘት ስለነበረበት ምግቡን ይዞ እያወሩ የቤታቸውን መንገድ ተያያዙት።
አንተና ጓደኞችህ ቤት ከመከራየታችሁ በፊት በቃ ደጅ ነበር የምታድሩት?
አመለ ዘውድ ጠየቀችው።
አዎ ነግሬሽ አይደል? ብርዱን እንዴት ትችሉታላችሁ?
ፈገግ አለ።
የማይለመድ ነገር የለም። እንዲያው አንድ ቀን ምርር ብሎ አሁንስ በቃኝ ወደ ቤት ልመለስ ያልክበት ጊዜ የለም?
አለ። ለምን አይኖርም?
እንዲህ የተማረርክበትን ቀን እስኪ ንገረኝ።
በጉጉት ቀና ብላ አየችው።
ምን ያደርግልሻል? ንገረኝ በእናትህ በድንቄ።
ተሾመ በረጅሙ ተንፍሶ ዝም አለ።
ንገረኝ። አንድ ጊዜ
ብሎ ጀመረ።
ሌሊት ሰውነቴን የሆነ ነገር ሲነቀንቀኝ ተሰማኝና ከእንቅልፌ ነቃሁ። ለካ ጎርፍ ላይ እየተንሳፈፍኩ ነበር። የምን ጎርፍ? የት ተኝተህ ነው?
አለች አመለ ዘውድ ግራ ተጋብታ።
ዶፍ ዝናብ እየዘነበ ነበር። ባስ ፌርማታ ውስጥ ከጓደኞቼ ጋር ተኝቼ ነበር። እነሱ ምኑንም ምኑንም ወሳስደው እንደ ሬሳ ተጋድመዋል። መነሳት ብፈልግም ከበደኝ። ጎርፍ ውስጥ የተኛሁበት ጎኔ በብርድ ደንዝዞ ነበር። ወይኔ ተሼ
አለች አመለ ዘውድ ቆም ብላ በአንድ እጅዋ ራሷን ይዛ።
ከጎርፍ ውስጥ እንደምንም ተነሳሁ። በጣም በረደኝ። ምን ነው ከቤት ባልወጣው ኖሮ ብዬ አለቀስኩ፣ ተጸጸትኩ። እዚህ ከምሞት የማልታወቅበት ሀገር ሄጄ ብሞት ይሻላል ብዬ አሰብኩ።
በሚቀጥለው ቀን ጠዋት ከዚህ አካባቢ መጥፋት እንዳለብኝ ወስኜ በ57 ቁጥር አውቶቡስ ተሳፍሬ ለገሃር ሄድኩ። የት ልትሄድ? በቃ አንዱ ሀገር በባቡር ልሄድ አስቤ ነው። እሺ ከዚያስ? በባቡር ተንጠልጥዬ ጉዞ ጀመርኩ። ሌሎች እንደኔ ባቡር ላይ ተንጠልጥለው የሚሄዱ ልጆችም ነበሩ። መንገድ ላይ አንድ ልጅ የያዘውን ብረት በድንገት አሟልጦት ባቡሩ ስር ገባ። ባቡሩ ሲበላው ሲደፈጥጠው አየሁ። በጣም ዘገነነኝ። እንዴት በቃ ጨፈለቀው?
አመለ ዘውድ የሰማችውን ማመን አልቻለችም።
አዎ ከታተፈው ብልሽ ይሻላል
አለ ተሾመ ሐዘን በሚደመጥበት ድክም ያለ ድምፅ።
ውይ ውይ እንዴት ያሳቅቃል
አለች አመለ ዘውድ በሁለት እጆቿ ራሷን እንደያዘች።
አዎ በጣም በጣም ነበር የዘገነነኝ። እሺ ከዚያስ? ወደ ሌላ ቦታ የሚሄዱን ሐሳብ ተውኩት። ባቡሩ የሆነ ከተማ ላይ ሲደርስ ወርጄ በሌላ ባቡር ተንጠልጥዬ ወደ አዲስ አበባ ተመለስኩ። ምን ነው ግን ተሼ፣ ይህን ሁሉ መከራ ከምታይ ከቤት ባልወጣ ኖሮ። አዎ ከቤት ውጪ ስትኖሪ ብዙ ከባድ ችግሮች ያጋጥሙሻል። ሌሎቹ ልጆች ግን ለምንድን ነው ከቤት የሚወጡት? ብዙ ምክንያት አለ። ወይ እናትና አባታቸው ሞተዋል፣ ወይም ቤተሰቦቻቸው በጣም ድሃ ስለሆኑና ስለሚርባቸው ሰርተውም ሆነ ለምነው ለመኖር ይሆናል የሚወጡት። አንዳንዶቹ ደግሞ እንደኔ አባትና እናቶቻቸው በየቀኑ ሲጨቃጨቁና ሲጣሉ ማየት የሰለቻቸው ናቸው።
ለአፍታ ዝም አለ።
ሌላም ሌላም መዓት ሺህ ምክንያት ሊኖር ይችላል።
አመለ ዘውድ አቀርቅራ ስትተክዝ ቆየችና
እኔ ግን ምን እንደምመኝ ታውቃለህ?
አለችው። ዞር ብሎ አያት።
ወደፊት ተምሬ ትልቅ ስሆን ድርጅት አቋቁሜ እናትና አባት የሞቱባቸውን ሕፃናት ሰብስቤ ማሳደግ እፈልጋለሁ።
በጨረቃ ብርሃን ፊቷን በደንብ አየው። ድምጿ ውስጥ የሰማውን እርግጠኝነት ፊቷ ላይም አነበበው። ልቧ ትልቅ መሆኑ እጅግ በጣም አስገረመው። ደስ አለችው። ሳያስቡት ሰፈር ደረሱ።
እንዴ ቤት ድረስ መጣሁ አይደል?
አለ ተሾመ እየተደነቀ።
እዚህ ደርሰህማ አትመለስም፣ ዛሬ ከኛ ጋር ታድራለህ
አለችው አመለ ዘውድ። ተሾመ ጥቂት አመንትቶ እዚያው ለማደር ወሰነ። እህቱን ተከትሎ ግቢያቸው ዘለቀ። ድንቄ ልጇ በመምጣቱ በጣም ተደሰተች። ሚካኤልም ታላቅ ወንድሙን ሲያይ ደስ አለው። ትንሹ ወንድማቸው ታደለ ተኝቷል። ቡና ተፈልቶ ሲጫወቱ አመሹ። ጨዋታና ወጋቸው ሲደራ ቤቷም ሞቅ ሞቅ አለች። ተሾመ በሕይወቱ እጅግ ከተደሰተባቸው ጥቂት ምሽቶች የዛሬው አንዱ ነበር። ይህን የቤተሰብ ፍቅርና መተሳሰብ አጥቶ መኖሩ ቆጨው። አመለ ዘውድም በወንድሟ ቤት መምጣት በጣም ተደስታለች። ከመተኛታቸው በፊት ከዚህ በፊት አይታው የማታውቅ ያህል ተሾመን ደጋግማ በስስትና በፍቅር ታየው ነበር። ተሾመ ደግሞ ከቤት ከወጣ ጀምሮ እንዲህ እንደ ዛሬው ሌሊት ጥሩ እንቅልፍ ወስዶት አያውቅም። ሌሊት የሆነ ጓጓታ ሰምቶ ከእንቅልፉ ነቃ። እናቱ የሚጥል በሽታዋ ተነስቶባት ተመለከተ፣ ደነገጠ። ሁልጊዜ የሚጥል በሽታዋ ሲነሳባት እንደ አዲስ ይረበሻል። ድንቄ ፍራሹ ላይ ጋደም እንዳለች ሰውነቷ በመጠኑ ይወራጫል።
አመለ ዘውድ፣ አመለ ዘውድ!
ተሾመ እህቱን ተጣራ። በሩ መከፈቱን አስተዋለ። ገርበብ ብሎ በተከፈተው በር በሚገባው የጨረቃ ብርሃን እናቱ ግንባሯ ላይ መድማቷን አየ። ፊቷን ወደ ግራ እንዲሁም ወደ ቀኝ ዞር ዞር ስታደርገው የሆነ ነገር እንደገጫት ተረዳ። ከድንቄ አጠገብ በግድግዳው በኩል ትራስ ተቀምጧል። እህቱ ቤት ውስጥ የለችም። ተነስቶ ከቤት ሲወጣ አመለ ዘውድ ግቢያቸው ውስጥ ያደገው ሳር ላይ ተቀምጣለች።
ምን ነው? ለምን ወጣሽ? አጠገቧ ሆኜ መተኛት አልችልም፣ ወይ ይዤ ለማቆም አቅም የለኝ። ፍራሽ ላይ ስለሆነች ምንም አትሆንም ብዬ ነው እስኪሻላት የወጣሁት። በግድግዳው በኩል ትራስ አድርጌላታለሁ። ዛሬ አንተ ስላለ እንጂ ሌላ ጊዜ ቤት ውስጥ ሆኜ ነው የምጠብቃት። ድንገት ተነስታ ልሂድ ስትል በሩን ይዝባታለሁ።
ብዙ ጊዜ ያማታል እንዴ? አጠገቧ እየተቀመጠ ጠየቃት።
አረ አልፎ አልፎ ነው የሚጥላት።
ዝም ብለው ለበርካታ ሰኮንዶች ቆዩ።
እኛ ስንፈጠርም ተበደለን የተፈጠርነው
አለ ተሾመ በምሬት። አመለ ዘውድ ዞር ብላ አየችውና
እንደዚህማ አትበል ተሼ
አለችው።
ሀብት የለን፣ ዘመድ የለን፣ ድሃም ሆነን ተረጋግተን መኖር አልቻልንም። ይህ ኑሮ ይባላል አላት። ታያለህ፣ እኛም አንድ ቀን ያልፍልናል። እኔ ተምሬ ስራ ይዤ ሁላችንም አንድ ቤት ውስጥ በሰላምና በደስታ እንኖራለን።
በንግግሯ ውስጥ ፍጹም እርግጠኝነት ይደመጣል። ተሾመ ዞር ብሎ በመገረም አያት። ጥንካሬዋና በተስፋ የተሞላች መሆኗ እጅግ አስደነቀው። እናታቸው እስኪሻላት ብለው ከቤት የወጡት እህትና ወንድም ረዘም ላለ ጊዜ ስለ ብዙ ነገሮች ሲያወሩ ቆዩ። ድምፅ ሰምተው ወደ ቤቷ አቅጣጫ ሲዞሩ ድንቄ ከቤት ልትወጣ ስትል ድንገት አዩአት።
ተነስ ተሼ፣ ልትሄድ ነው፣ ተነስ።
ከብረት ጎጆ ድንገት ያመለጠ አንበሳን ወደ ነበረበት ለመመለስ እንደሚሯራጡ የቤት አራዊት ሰራተኞች ሁለቱም ከተቀመጡበት በጥድፊያ ተነስተው ሮጥ ብለው ቀረቧትና እናታቸውን ከግራና ከቀኝ ይዘው አቆሟት። ካልሄድኩ ብላ ታገለቻቸው። ጉልበተኛ ነበረች፣ ራሷን አታውቅም። እንደምንም እየጎተቱ ወደ ቤት አስገብተው በሩን ዘጉባት። ድንቄ ደግሞ ከጣላት በኋላ ስትነሳ ወይ ቶሎ ወደ አእምሯ ትመለሳለች፣ ካልሆነም ራሷን ሳታውቅ ተነስታ እግሯ ወደ ወሰዳት ልሂድ ትላለች። አመለ ዘውድ በዚህ ሌሊት ትልቁ ወንድሟ ስላለ እንጂ ወደ ውጭ የወጣችው ሌላ ጊዜ በሩ መቀርቀሩን አረጋግጣ ነው። ቤት ውስጥ ቁጭ ብላ እስክትነቃ በትዕግስት የምትጠብቃት። ሚካኤል ቢረዳትም በሁለቱ ጉልበት እናታቸውን ሊያቆሟት አይችሉም። ድንቄ ጉልበተኛ ብትሆን ራሷን በማታውቅበት ሁኔታ ውስጥ የተቀረቀረ በር መክፈት የሚያስችል የአእምሮ ብቃት ስለሌላት በመጨረሻ እንደምንም ያስተኟታል። የእሳት ራት በብርሃኑ ተስቦ ባለማወቅ ራሱን እሳት ውስጥ እንደሚዶል ተሾመ በዚህ ምሽት በቤተሰብ ፍቅር ተታሎ ወደ ቤት ተመልሶ መምጣቱና ከእነርሱ ጋር ለመኖር መመኘቱ ስህተት እንደሆነ አመነ። ከቤት ውጪ ከቤተሰቡ ተለይቶ ሲኖር አንዳንድ ችግሮች ቢያጋጥሙትም ከዚህ ሰቆቃ ትንሽ ራቅ ብሎ በተሻለ ነፃነት የራሱን ኑሮ መኖሩ እንደሚሻል አሰበ። እናም በሚቀጥለው ቀን ቤት አላደረም፣ ቀረ። አመለ ዘውድ ከወንድሟ ናፍቆትና የአካሏ ክፍል ውጪ ተቆርጦ የቀረ ያህል ከሚሰማት ቅሬታ ጋር ከእናቷና ከታናናሽ ወንድሞቿ ጋር ኑሯን ከመቀጠል ውጪ ሌላ ምርጫ አልነበራትም። ቤት ውስጥ ምግብ ካለ ቡና አይኖርም። ቡና ከሌለ የድንቄ ንጭንጭና ጭቅጭቅ ቤተሰቡን ያስጨንቃል። ቤቷን በአንድ እግር ያቆማታል። አንድ ቀን
አመለ ዘውድ፣ ቡና ቡና አማረኝ፣ ቡና መጠጣት እፈልጋለሁ
አለቻት እናቷ።
ምንም ፍራንክ የለኝም። ምን ይሻለኛል? ቡና ሳልጠጣ እንዴት ነው የምውለው? ድንቄ ቢኖረኝ አሁኑኑ ገዛ እናፈላልሽ ነበር
አለች አመለ።
ከጎረቤትም ቢሆን ለምኝ እንጂ ቡና ሳልጠጣማ መዋል አልችልም። ምን ብዬ ነው የምለምነው ድንቄ? እንዲያው የተቆላ ቡና የሚያሸተኝ እንኳ ባገኝ።
አመለ ዘውድ ሲጨንቃት ከቤት ወጣች። የት ቤት ልሂድ ብላ አሰበች። ወይዘሮ መዓዛ ቤት ለመሄድ ወሰነች። ወይዘሮ መዓዛ ደግ ሴት እንደሆኑ ታስባለች። ከ2 ደቂቃ በኋላ የወይዘሮ መዓዛን ቤት የውጭ በር እያንኳኳች ነበር። ከትልቁ በር ጋር ተያይዞ የተሰራ ትንሽ በር በወይዘሮ መዓዛ ሴት ልጅ በፋይል ተከፈተ።
እትዬ መዓዛ አሉ
ብላ ጠየቀቻት። ወይዘሮ መዓዛን እትዬ መዓዛ ነው የምትላቸው።
አዎ
አለቻት ፋይል ወደ ውስጥ እንድትገባ በሩን ሰፋ አድርጋ እየከፈተችላት። ወይዘሮ መዓዛን ማዕድ ቤት ውስጥ እየሰሩ አገኘቻቸው።
እንደምን ዋልሽ አመለ ዘውድ?
የወይዘሮ መዓዛ ከልብ የመነጨ ፈገግታ ፊታቸውን አደመቀው። ድምጻቸው ውስጥ ሁል ጊዜ ቅንነትና ለሰው ያላቸው ፍቅር ይደመጣል።
ደህና ነኝ፣ ደህና ነኝ፣ ድንቅዬን አመመብኝ እንጂ።
አነጋገሯ ልክ እንደ አዋቂ እኮ ነው።
አነጋገሯ ልክ እንደ አዋቂ እኮ ነው
ሲሉ ወይዘሮ መዓዛ በመገረም አሰቡና
አልተሻላትም እንዴ እናትሽ
ብለው ጠየቁ።
አዎ ያማታል
አለች አመለ ዘውድ እያቀረቀረች።
አይዞሽ ይሻላታል። ቡና እንደምትወድ ያውቁ አይደል? አዎ አውቃለሁ ልጄ። ቡና ካላፈላሽልኝ አለችኝ። የቡና መግዣ 25 ሳንቲም መዓዛን ጠይቂያቸው ብላኝ ነው የመጣሁት።
ወይዘሮ መዓዛ ከልብ አዝነው ከንፈራቸውን መጠጡ።
አይ የድሃ ነገር
አሉ። ተነስተው ወደ መኝታ ክፍላቸው ሄዱ። የእሳቸውን ባለቤት አቶ ግርማን ከአንድ ዓመት በኋላ ተከትለው ነው ያረፉት። የባላቸውን ጡረታ ስለሚያገኙ ግን ኑሮ እንደ ድንቄ በከባድና ውስብስብ ዕለታዊ የህልውና ጥያቄዎች አያስጨንቃቸውም። አንድ ብር ይዘው ተመልሰው መጡ።
እንቺ በዚህ ቡና ግዢላት።
የአመለ ዘውድ ፊት በሚያምር ፈገግታ ፈካ።
እሺ እሺ እትዬ መዓዛ።
ከታላቅ የክብር እንግዳ ሽልማት እንደሚቀበል ተሸላሚ ጎንበስ ብላ ብሩን በሁለት እጆቿ ተቀበለቻቸው። ከዚህች ቀን በኋላ አመለ ዘውድ ትንሽ የልመና ድፍረት ስላገኘች ገንዘብ ከእጇ ሲጠፋ ሰፈሩን ማዳረስ ጀመረች። ወይዘሮ መዓዛን ጨምሮ የተሻለ አቅም ካላቸው ጎረቤቶቻቸው ከወይዘሮ ሐና፣ ከወይዘሮ አለማገኝ፣ ከወይዘሮ ሀገሬ፣ ከወይዘሮ ሻሼ ትለምን ነበር። ወይዘሮ መዓዛ ለልመና ወደሳቸው ደጋግማ በመምጣቷ ተሰላቹ።
ለመሆኑ አመለ ዘውድን የቡና መግዣ ገንዘብ ጠይቂያት እያልሽ በየጊዜው የምትልኪያት አንቺ ነሽ?
ብለው አንድ ጊዜ ድንቄን ጠየቋት።
ኧረ እኔቴ ራሷ ትሆናለች እንጂ እኔ እንደው ሰው እንድታስቸግር አልፈልግም
ብላ መለሰች ድንቄ።
ልጅሽ ባልጋለች፣ በየጊዜው እየመጣች ድንቄ ቡና መግዣ ብላሻለች ትለኛለች። እየተበላሸች ነው ተቆጫት። የታ አባቷ ጠይቂ ሳልላት ምን አድርጊ ነው የምትልሽ?
ብላ ድንቄም መቆጣት አማራት።
ምከሪያት እንዳትበላሽብሽ
አሉ ወይዘሮ መዓዛ። ድንቄ ከጎረቤት ለምኝም ባትል በየቀኑ ቡና ቡና ማለቷ ልጇ ላይ ሊፈጥር የሚችለውን ጫናና ውጥረት ግን አላስተዋለችውም። ቡና ማረኝ ስትል ቤት ውስጥ ብዙ ጊዜ ገንዘብ ስለማይኖር አመለ ዘውድ የምትወስደው እርምጃና አማራጭ የጎረቤት በር ማንኳኳት ነው። የልጅ አዋቂ በመሆኗ አብዛኛው ባህሪዋ ከሕፃናት የተለየ ቢሆንም ልጅነቷ ግን ለመለመን ድፍረት ሰጥቷታል። በእርግጥ የጎረቤት ሴቶች በሙሉ እንደ ሕፃን አይተዋት አያውቁም። የአነጋገር ለዛዋ፣ ቃላት አመራረጧ፣ ብስለቷና ባህሪዋ የአዋቂ በመሆኑ እሷን እንደ ሌሎች ሕፃናት አያዩዋትም። በእርግጥ ዕድሜዋ አሁን 11 ቢሆንም አመለ ዘውድ እንደ ልጅ አልነበረችም። ዛሬ እራት ተበልቶ ለነገ ቤት ውስጥ ምንም ምግብ የማይተርፍበት አጋጣሚ ብዙ ነው። ቁርስ ብዙ ጊዜ ቅንጦት ነው። ቁርስ የማይበላባቸው ቀናት በርካታ ናቸው። ምሳም አልፎ አልፎ ላይገኝ ይችላል። የሁለቱ ሕፃናት ወንድሞቿና የእናቷ ጦም መዋል እጅግ የሚያስጨንቃት ያችው አመለ ዘውድ ናት። የሚበላ ምግብ ቤት ውስጥ በሌላቸው ቀናት እሷ ገንዘብም ሆነ ምግብ ሰርታ ልታገኝ የምትችልበትን ምንም አማራጭ ከሌለ፣ ተሾመም ሊረዳቸው የማይችል ከሆነ በባዶ አንጀቷ ታደለን አዝላ ከጎረቤቶቻቸው አንዳቸው ጋር ትሄዳለች። በተለይ ሰሞኑን ደግሞ ተሾመ ጠፍቷል። አስፋልት አካባቢ ብትፈልገውም አላገኘችውም።
ዛሬ እኮ ምንም የምንበላው የለንም
ትላለች። ብዙዎቹ ጎረቤቶቻቸው ያዝናሉ። ካላቸው ምግብ ከመስጠት ወደ ኋላ አይሉም። እድሜ ላመለ ዘውድ ቤተሰቡ እህል ሳይቀምስ አያድርም። የሰው ፊት ገርፏት የራሷንና የቤተሰቧን ድህነት በይፋ አምና ለምና የምታገኛትን ይዛ ወደ ቤት ትገባለች። ተፍ ተፍ ብላም ያዘጋጀችውን ምግብ ለሚካኤልና ለታደለ እንዲሁም ለእናቷ ታቀርባለች። እሷ ብዙም የምግብ ፍላጎት የላትም። አመለ ዘውድ ከምንም በላይ የሚያጠግባት የወንድሞቿና የእናቷ የሚበቃቸውን ያህል መመገብ ነው። ይህን ስታይ ትረካለች። ባለፉት ጥቂት ወራት በቂ ገንዘብ ስለሚያገኝ ምግብ ፍለጋ ብሎ ጎራ ባይልም አንዳንድ ቀን ተሾመ ቤት ይመጣና
ዛሬ ባክሽ ጭስ ታወገረኝ፣ ምንም ሳንቲም ማግኘት አልቻልኩም፣ እርቦኛል
ይላታል። ቤት ውስጥ ምግብ ካለ በደስታ ታቀርብለታለች። አጠገቡ ተቀምጣ ሲበላ ማየት ከምንም በላይ ያስደስታታል።
አንቺ አትበይም
ሲላት
እበላለሁ፣ አንተ ብላ ተሼ ትለዋለች። ትወደዋለች።
በጣም ከራበው ለእሷ ብዙም ሳይጨነቅ ያቀረበችለትን ጥርግ አድርጎ በልቶ ወደ አስፋልት ለመሄድ ይነሳል። አንዳንድ ቀን ግን እሷ አብራው ካልበላች እንደማይበላ አስረግጦ ይነግራትና አብረው ሊበሉ ይቀመጣሉ። ለነገሩ እሷ ብዙ አትበላም። አንጀቷ መብላት የለመደው በትንሹ ነው።
ተሼ በኋላምና ለራትም አስቀምጬልሃለሁ
ትለዋለች። ጥልቅ ፍቅሯን የምትገልጽበት ፈገግታ ወዝ በሌለው ፊቷ ላይ እያብረቀረቀ ወንድሟ ጠግቦ ሲሄድ ጥግብ ትላለች።
እሺ
ብሏት ሲሄድ ደስ ይላታል። ግን ደግሞ እሷ ተዘጋጅታ ማታ ስትጠብቀው ተመልሶ አይመጣም። የውሃ ሽታ ይሆንባታል። እናቷ ድንቄ የሀበሻ መድኃኒት ተጠቅማ አልማዝ ባለጭራው ከሰመላት፣ ቁስሏ ደረቀ። ውሃ ማመላለሷን እንደ ቀድሞ ቀጠለች። አንድ ቀን ደግሞ አልማዝ ባለጭራው አመለ ዘውድ ጀርባ ላይ ወጣ። እናቷን ያዳናትን የሀበሻ መድኃኒት መጠቀም ጀመረች። 3 ቀን ብቻ ነበር የተኛችው። ስለተሻላት ሳይሆን መስራትና ቤተሰቦቿን መመገብ ስላለባት በአራተኛው ቀን ከተኛችበት ተነሳች። ቁስሉ ገና ሳይጠግ ጀርባዋን እየሸመቀቃት ጥርሷን ነክሳ ወደ ስራ ቡርቴጋ ፀጉር ቤት ሄደች። ከዛሬ ነገ እንደምታገኘው ተስፋ ብታደርግም ባለፉት 2 ረጃጅም ሳምንታት አመለ ዘውድ ተሾመን አላየችውም። በአስፋልት የለም። አንዳንድ የሚያውቁትን ልጆች ጠየቀች። የት እንዳለ እንደማያውቁ ነገሯት። ሌላም ረጅም ሳምንት ተደገመ። ግራ ገባት።
ምን አለበት እዚህ ቦታ ሄጃለሁ ብሎኝ ቢሄድ
ስትል አስባ አዘነችበት፣ ተናደደችበትም። ባዶነት ተሰማት። የሄደበትን አለመናገሩ ሐሳብ የለሽነቱ አበሳጫት። ወንድሟ እጅግ ናፈቃት። ወጥና ወንድም ማስፈራሪያ ነው እንዲሉ ባይረዳቸውም ተሾመ በቅርብ እንዲኖርና በየቀኑ ልታየው ትመኛለች። አንድ ወር አለፈ። ወንድሟ የት እንዳለ የሚነግራት ሰው አላገኘችም። አንድ ጊዜ ስለ ጎዳና ሕይወት ጠይቃው ባቡር ጨፍልቆት ወደሚሄድበት ሳይደርስ ወደ ተነሳበትም ሳይመለስ ስለቀረው ልጅ የነገራትን አዘውትራ ታስብና ሰውነቷ በፍርሃት ይንዘፈዘፋል። በቁሟ እየቃዠች ትባንናለች። ምናልባት ያ በመንገድ የቀረ ልጅ እንደ ተሾመ የሚወዱት እናት፣ የምትወደው እህት ይኖሩት ይሆናል። ምናልባትም የዚያ ልጅ ዘመዶችና ቤተሰቦች ከዛሬ ነገ ይመጣል እያሉ እስከ ዛሬ በተስፋና በናፍቆት እየጠበቁት ይሆናል። አንድ ቀን የተሾመን ጓደኛ ሳሙኤልን አስፋልት አካባቢ አየችው። እሱም ሰሞኑን ጠፍቶ ነበር። ወንድሟን ያገኘች ያህል ተደሰተች። ተንደርድራ አጠገቡ ሄዳ ሞቅ ያለ ሰላምታ አቀረበችለትና
የት ጠፍተህ ነው
ብላ ጠየቀችው።
ክፍለ ሀገር ስራ አግኝቼ ሄጄ ነበር
አላት።
ተሾመን አይተኸዋል
ብላ በጉጉት ጠየቀችው።
አላየሁትም
አላት ሳሙኤል ፈጠን ብሎ።
የት ጠፋ ታዲያ?
እኔ እንጃ፣ ምናልባት ስራ አግኝቶ ሌላ ቦታ ሄዶ ሊሆን ይችላል።
የት?
እኔ እንጃ።
ታዲያ ለእኛ ሳይነግረን የሚሄደው? የእኛስ ይቅርሽ፣ ለአንተ እንኳን አይነግርህም?
አይኖቿ በእንባ ተሞሉ።
አልነገረኝም
አላት። ላይ ላዩን ለእሷ ግዴለሽ እንደሆነ ለመምሰል ቢጥርም እያዘነላት ነበር። ወንድሟን በጣም እንደምትወደው አሳምሮ ያውቃል። አመለ ዘውድ ፊቷን አዙራ አንገቷን ደፍታ መንገድ ስትጀምር ከጀርባዋ ሲያያት ይበልጥ አዘነላት፣ አሳዘነችው።
አመለ ዘውድ
ብሎ ጠራት። በእርጋታ ዞረች። እምባ ጉንጮቿ ላይ ተከልብሷል። ነይ አንዴ። ተመለሰች። አጠገቡ ስትደርስ
ወንድምሽ ታስሯል
አላት በእርጋታ።
ምን ምን
አለች ድንግጥ ብላ።
ታስሯል። ምን አድርጎ? ከመኪና ዕቃ ለማውረድ ከሆኑ ልጆች ጋር ተጨቃጨቅንና ተደባደብን። ሁላችንንም አሰሩን። እኔን በዋስ ዘመዶቼ በቀደም አስፈትተውኝ ነው። የት ነው የታሰረው?
አለች ለመሮጥ እያቆበቆበች።
የተሳከረ ስሜት ውስጥ ገባች። በሕይወት መኖሩን ማወቋ ሲያስደስታት፣ መታሰሩን መስማቷ ደግሞ ሽብር ለቀቀባት።
ተረጋጊ
አላት ግርምት ያየለበት ሐዘን የተቀላቀለበት ፈገግታ እየፈገገ።
በእናትህ ንገረኝ፣ የት ነው ያለው?
እዚህ ሾላ አካባቢ ወረዳ 28 ጽሕፈት ቤት ውስጥ እዛ ያለው ፖሊስ ጣቢያ ነው የታሰረው።
እሺ በቃ ቻው፣ አመሰግናለሁ
አለችው በጥድፊያ። ፊቷን አዙራ አንድ ሁለት እርምጃ እንደተራመደች
ነይ ቆይ
አላት ሳሙኤል። ቆም ብላ ዞረችና
ምን ነው
አለችው።
እኔ እንደነገርኩሽ እንዳትነግሪ፣ አትንገራት ብሎ አስጠንቅቆኛል። እንድትጨነቁ ስላልፈለገ ነው። የነገርኩሽ ስላሳዘንሽኝ ነው። እሺ አልነግረውም
ብላው በፍጥነት ወደ ሰፈር ሄደች። አንድ ሳህን ምግብ ማዘጋጀት ቀላል አልነበረም። ዳቦ መግዛት ብቻ ነበር የቻለችው። ዳቦውን ለወንድሟ ይዛ ታስሮበታል ወደ ተባለው ቦታ እየበረረች ከነፈች። ተሾመ 8 ሳምንታት በእስር ቤት አሳልፏል። ከእሱ ጋር የታሰሩት ጓደኞቹ ቤተሰብና ዘመድ የ300 ብር ዋስ እየገቡ አስፈትተዋቸዋል። እሱ ዋስ ሊሆነው የሚችል አቅም ያለው ቤተሰብ ወይም ዘመድ ስለሌለው የነበረው ብቸኛ አማራጭ በእስር መማቀቅ ነበር። እናቱና እህቱን መታሰሩን ሰምተው እንዲጨነቁ አልፈለገም። የሚፈታ መሐረብና መቀነት፣ ብር የሚመዘዝበት የገንዘብ ቦርሳ ሳይኖራቸው የዕለት ጉርሳቸውን ለማግኘት የሚማስኑት ምስኪን ሴቶች ዋስ ላይሆኑት ለምን በከንቱ ስለሱ ይጨነቃሉ? በዚህ ምክንያት ነበር የተፈቱት ጓደኞቹ መታሰሩን ለእህቱ እንዳይነግሯት አጥብቆ ያስጠነቅቃቸው። ሰው እንደሚፈልገው ተነግሮት ከውጪ በፍርግርግ ብረት ወደ ታጠረው የእንግዳ መናገሪያ መስኮት ቀርቦ እህቱን ሲያያት መጀመሪያ ተገረመ። ከዚያ ደስ አለው።
ማን ነግሮሽ መጣሽ?
አላት ፈገግ ብሎ።
ተሺ ደህና ነህ?
ስታየው በጣም ደስ አላት። እንዴት ነሽ? እጁን በመስኮቱ ፍርግርግ ብረቶቹ መሃል አሾልኮ ወደ እሷ ዘረጋ። እጁን ጨብጣ ይዛ ወደ አፏ አስጠግታ ደጋግማ ሳመችው። በሕይወት መኖሩ ይበልጥ ማረጋገጥ የፈለገች ይመስል እጁን አንድ ጊዜ ወደ አንገቷ ሌላ ጊዜ ወደ ደረቷ እያስጠጋች ተንሰቅስቃ አለቀሰች።
ተሺ ተሽዬ ደህና ነህ አይደል?
ደህና ነኝ።
ታስረህ ነው ለካ፣ እኔ እኮ አላወቅኩም። ተሽዬ ደህና ነህ አይደል?
ደህና ነኝ አልኩሽ። በቃ ዝም በይ አታልቅሺ ብሎ ሊያባብላት ሞከረ። ማልቀሷን አላቆመችም። እጁን ለአፍታ አልለቀቀችም።
መቼ ነው የሚፈቱህ?
እኔ እንጃ አላት። ለበርካታ ደቂቃዎች የተሾመን እጅ ይዛ ስታለቅስና በለቅሷ መሃል ስለ ደህንነቱ ደጋግማ ስትጠይቀው ቆየች። አንድ ፖሊስ መጣና
በቃችሁ፣ ሰዓት ደርሷል
አለ። ሁለቱም ያልሰሙት መሰሉ።
በቃ በቃሽ
አላት ፖሊሱ ለጥቂት ሰከንዶች አጠገባቸው ቆሞ ጠብቋቸው። ጭራሽ አመለዘውድ የወንድሟን እጅ በሁለት እጆቹ አጥብቃ ያዘች። ፖሊሱ ከአጠገቧ ቆሞ ይታዘባታል። ለቅሶ ባሰ። 2 ወር እሷ ሳታውቅ እንዳልታሰረ ሁሉ ዛሬ ወንድሟን እስር ቤት ብቻውን ትቶ መሄድ ከበዳት። ለወንድሟ ያላት ጥልቅ ፍቅር የማመዛዘን አቅሟን ቀንሶባት ትታው መሄድ ጥፋት እንደሆነ ተሰማት።
በቃሽ አልኩሽ እኮ በቃሽ።
ፖሊሱ ተቆጥቶ እጇን ከተሾመ እጅ በግድ መንጭቆ አላቀቀው። አመለዘውድ እየተንሰቀሰቀች በፖሊሱ ጉልበት ላይ ወደቀች። በጭንቀት ልታብድ ደርሳ ነበር።
ምንድን ነው
አለ ፖሊሱ ተገርሞ።
በእናትህ ወንድሜ እኮ ነው።
እና ቢሆንስ አንቺ ብቻ ነሽ ወንድም ያለሽ? ፖሊሱ ተቆጣ።
አባታችን ሞቷል፣ ደሃ ነን፣ ያለን እሱ ብቻ ነው።
ምን አይነቷ ናት ባካችሁ? አለ ፖሊሱ በመገረም ቁልቁል እያያት። ትንሰቀሰቃለች። አሳዘነችው። በረጋ አንደበት በይ አሁን ተነሽ፣ ከ3 ወይም ከ4 ቀን በኋላ ይፈታል አላት። አመለ ዘውድ ከተደፋችበት ቀና ብላ ለቅሶ ባቀላቸውና እንባ በሚያጎርፉ አይኖቿ አየችው።
እውነትህን ነው? ይፈታል?
አዎ ተነሽ አላት። የፊቱ ገጽታ እንዲሁም የድምፁ እርጋታ እንድታምኑ የሚያስገድድ ነበር። ከተደፋችበት ተነሳች። የመፈታቱ ዜና ለተሾመም አዲስ ነበር። ፖሊሱ አመለ ዘውድን ለማጽናናት ዋሽቶ እንደሚሆን ወይም ሊሆን እንደሚችል በመጠኑ ቢጠራጠርም እሱም ፖሊሱን ማመን መረጠ። አመለ ዘውድ እንባዋን እየጠራረገች
ተሼ ደህና ሁን፣ እመጣለሁ
አለችው። ስትሄድ ከዓይኑ እስክትሰወር ከኋላ ተመለከታት። በብቸኝነት ውርጭ የደነዘዘ አእምሮውን በጋለ የእህትነት ፍቅሯ ስላፍታታችለት በመምጣቷ በጣም ተደስቷል። ፖሊሱ እንዳለው ተሾመ በሶስተኛው ቀን ከእስር ተፈታ። ከእስር ቤት ወጥቶ ወደ ሰፈሩ ሲሄድ መንገድ ላይ እህቱ እሱን ለሁለተኛ ጊዜ ልትጠይቀው እየተጣደፈች ስትመጣ አገኛት። አመለ ዘውድ ከፍርግርግ ብረት ጀርባ ያየችው ወንድሟ ነፃ ሆኖ ስታየው ደስታዋ ወሰን አልነበረውም።